አያወጣም ሰንበር አይጎልም ቢሳም ከንፈር አቅፈው የላኩ።
እንዴት አባሽ ሆነሽ ነው የጓደኛሽን ባል ያፈቀርሽው? ልጅሽ ቁጭ ብሎ ሲያየው።
የኔ ጀግና አንቺ ብቻ ተናገሪ። እንዴት አድርጋ መሰለሽ ያፈቀረችው? እንዲሁ ሽሩሩ ሲላት ሽሩሩ ሽሩሩ ከአልጋ መኝታ ከዛ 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 ከደረቱ ላይ ከወዲያ ከወዲህ ሲያደርጋት አፈቀርኩት አለ። የ3 ዓመት ቦግ አለ ነደደ ልሻለሁ። እናማ ሂጅበት በይኝ ለሙዬ። ኧረ እኔ ልሂድበት። አይ ሴቱ ሴቱ እናቴ ወንዶቹ ላይ እየወጡባቸው ነው።
ሁለቱም አንዱ የራሱን ሙሉ ወስዶ የዛኛውን ደግሞ ለእኩል ነው የሚካፈለው የሚባል ነገር በጣም ከባድ ነው ለእናንተ ራሱ ስታስቡ።
አወይ ጊዜ ክፉ፣ አወይ ጊዜ ክፉ፣ ቃልም ተጣጠፉ። እልፍ ጊዜ ኖረው፣ እልፍ ጊዜ ኖረው፣ እልፍ ጊዜ ሞቱ። አወይ ጊዜ ክፉ፣ አወይ ጊዜ ክፉ። በመንገድ ላይ ሄደው እልፍ ቃል ገብተው ከመኖር ዓለም ውስጥ መኖርን አሳይተው ቃሉንም አጠፈ ቃሏንም አጠፈች፣ በገንዘብ ለወጡት እልፍ ፍቅራቸውን። ከመኖርም በላይ መኖር እየቻሉ እልፍ ሞትም ሞቱ፣ እየኖሩ ሞቱ፣ እያሉ ተካዱ። አቤት ጊዜ ክፉ፣ አቤት ጊዜ ክፉ። እልፍ ቃል ተገብተው እልፍ ሞትም ሞቱት። እኔ ገረመኝ፣ እኔ ገረመኝ። ገንዘብ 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 ብሎ ሲናገሩ ይገርመኝ ነበረ። ከባህሩ ማዶ ከውቅያኖስ በላይ እልፍ ቃሉን አጥፎ የሚያስገድ የሚያስበር ገንዘብ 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 ጉዳ መጣ። ጊዜ ነው ገንዘቡ፣ ሰው ነው መንገዱ፣ ሁሉም ቅጡ አጣ። እኔ ግራ ገባኝ፣ እኔ ግራ ገባኝ። ሁሉም ገንዘብ አለ። ሰውነት ተከዳ፣ ቃልም ተጣጠፈ፣ መልክም ተከዳዳ፣ አቋምም ተከዳ። ሁሉም ባዶ ሆነ፣ ሁሉም ባዶ ሆነ። ገንዘብ ተመለከ። ዋ ነፍሴ! እኔ ግርም የሚለኝ በገንዘብ ምክንያት ምርጥ ጊዜያቸውን፣ ምርጥ ኑሯቸውን፣ ምርጥ ሳቃቸውን፣ ጨዋታቸውን በገንዘብ ምክንያት የሚለዩ ማለት መመካከር መነጋገር እየተቻለ በገንዘብ ምክንያት። አሁን አህሜ ምንድን ነው ያለው? ገንዘብ አይደለም ያጣላን አለ። ነገር ግን አሁን እንደገና ሲያብራራ በገንዘብ እንደተጣሉ ነው ያወቅኩት ማለት ነው። እና ሁለት ምላስ ባናወራ ይሻላል። አህሜ ገንዘብ አይደለም ያጣላን ብለህ ነበር። አሁን መልሰህ ደግሞ ስለ ገንዘብ ስለ ክፍያ ስታወራ ነበር። መነጋገር እኮ ትችሉ ነበር። ደስ የሚል ጊዜ ቢያንስ እንኳ አንድ መልካም ነገር ሰርታልሃለች። በውስጥ ይቅርታ እንደውም ማለት ነው social media ላይ ይቅር በይኝ ብለህ መሸነፍ ነበረብህ። ነገር ግን አልተሸነፍክም። ተሸንፈህ ቢያንስ እንኳ ሰውም ማስደሰት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰብ? እንግዲህ ፈኪ መታለች ማለት ነው ዛሬ መልስ ለመስጠት። እንግዲህ መልስ ባትሰሳጡ ጥሩ ይመስለኛል። እኔም እሱም ካሜራ ደቅኖ ወደ ሚዲያ እየመጣ አንቺም ካሜራ ደቅነሽ ወደ ሚዲያ እየመጣሽ ማለት ነው። እናንተ በውስጥ ስለጀመራችሁት በውስጥ ጨርሱ። እንዴ መጀመሪያ እኮ ስትፋቀሩ ውዴ ማሬ ትባላላችሁ። ልክ ስትጣሉ ደግሞ እሱም የአንቺ ምስጢር ማምጥተው እዚህ ጋር ይዘረግፋል፣ አንቺም የእሱ ምስጢር አምጥተሽ እዚህ ጋር ትዘረግፊያለሽ ማለት ነው። እንግዲህ አቁ ማን ጋር እንዳለ አንድ አላህ ብቻ ነው የሚያውቀው። እኛ ምንም የምናውቀው ነገር የለም። እንዴ ከሚዲያ ጋር ተመካክራችሁ ነው እንዴስ መጀመሪያ ስራ ምን የጀመራችሁት? ከሚዲያ ጋር ተመካክረሽ ነው እንዴ ከሱ ጋር የተጣላሽ ማለት ነው? አንቺ ፈኪያ ራሱ ማለት ነው ምን ራሱ ጽፈሽ እንደምትመጪ አታውቂም። ውሾቹ ይጮዋሉ ምናምን ስትይ ነው እንደዚህ ነው ያስቀመጥሽው ማለት ነው። እዚህ ሚዲያ ላይ ያለ ሰው ነው እንጂ እናንተ የሚመለከተው ውሻ አይደለም። ውሻ ከፈለጋችሁት እዛ በሰፈር ውስጥ ሂዱና ከብቶቹ ጋር ፈልጉ ማለት ነው። ውሻ ከብት ነው እንጂ የሚጠብቀው ሰው አይደለም የሚጠብቀው። ይገባሻል ውዴ? ምን እኮ ምን እንደምታወሩ ራሱ ሚዲያ ላይ አታውቁም። ምን እንደምአስባችሁ ወደ ሚዲያ ራሱ የምትመጡ አታውቁም። እሱስ ምን እያለ ነበረ? አንዳንድ እውነቶች እሷ ጋር አሉ፣ ውሸቶቹም አሉ ይላል። እሱ ነካ ነካ አደርጋለሁ እንጂ እውነታውን አልናገርም ይላል። እዛ በሰፈራችሁ ማለት ነው በሽማግሌ ያዥና አንቺም አቅ ካለሽ እሱም አቅ ካለ ተጠያየቁ እንጂ አንቺም እሱን ምስጢር ወደ ሚዲያ ይዘሽ እየመጣሽ እሱም ያንቺ ምስጢር ይዞ ወደ ሚዲያ እየመጣ ነገ ምስዋውን አቃለኝ ብሎ ካሜራ ደቅኖ ይመጣል። አንቺም ተነጎዳ እንደዚህ ልትነግዱ ነው ወይ? ህዝብ ላይ እንደዚህ ልትነግዱ ነው ወይ? እና የሚዲያ ሰው ምን ያደርግ ታዲያ? እንዴ አቅላላሻችሁን እኮ እንዴ ሊያስታውከን ደርሷል። የእናንተ ወሬ ማለት ነው፣ የቤታቸው ገበና ማለት ነው። ባልና ሚስት ሳትሆን ባልና ሚስት ነን አላችሁት። እሺ እኛን እንኳን ብትዋሹ አላስ አያቸውም እናንተ እንዴ ትንሽ እስቲ የሚባል ነገር ይኑሯቸው። ሲጀመር ይሄ አህመድ እኔ ብዙ እቅዶች አሉ፣ ብዙ ማሳካቸው ነገር አለ። ከዛም በቃ ብር እንኳን ስንሰራ እሷ በእኔ እኩል ጋራ ልትከፋፈል ትፈልጋለች የምትለው ማለት ነው። አብራችሁ ከሰራችሁ ለምንድነው አንቴን ኪሎን ትወስዳለች፣ እሷ ግማሿን ለምን ትወስዳለች? አዎ እውነቷን ነዋ። እንዴ አንተ ለምን በሀቅ አትከፋፈሉ? በብርም ቦታ ከሆነ ማለት ነው ብር ነው ያጣላችሁት። አንተ ኪሎውን ወስዳለሁ ትላለክ፣ ለእሷ ደግሞ ሩብ እሰጣታለሁ ስትል ነው የተጣላችሁት። ግማሽ እንኳን አይደለም። በዚህ ነው የተጣላችሁት ማለት ነው። ይሄ ነው ያጣላችሁ። እንዴ በብር እኮ ባትጣሉ ኖሮ እኛ ላይ game ነው የምትጫወተው፣ ባልና ሚስት ነን እያላችሁ እኛ ስትዋሹ ነው የምትቆዩ ነበረ። ግን ፈጣሪ ይዛችሁ ይዛችሁ በራሳቸው እጃቸው ነው ደግሞ እውነታው የምታወሩ። እኔ አውሩ ብሎ የሚያስወራቸው ነገር አለ መሰለኝ። አላህን እምላለሁ፣ እኔ በአላህ እምላለሁ፣ እኔ የሰው ሀቅ እፈራለሁ፣ እኔ ምናምን። ይሄ ሁልጊዜ ወላሂ ወላሂ የሚለው ሰው ውሸታም ነው። ዝም ብሎ የሚምል ሰው ውሸታም ነው። እኔ አቁ ያለ የሚመስለኝ አቁ ያለ ፈኪ ጋ ያለ ይመስለኛል። አቅ ራሱ ያለ ማለት ነው። አህመድም እውነታውን ማውራት አይፈልግም። ሲጀመር የእኔ ጓደኞች ራሱ እኮ ራቁሽ፣ ማን ነው አንቺ ጋር የሚመጣ የምትለው ማለት ነው። እንዴ ሴት ልጅ እኮ ጓደኛ ወንድ አያስፈልጋትም። በቤትኛ ሸሪያ ነው ወንድ ልጅ የሚፈቅድለት። በፊት የሚመጡት ለአንቶ ብሎ ነው ወንዶቹ የሚመጡት። አህመድ ጋር እንሄዳለን ብሎ ነው የሚመጡት። አሁን ደግሞ ምን ሊያደርጉ ነው ታዲያ የሚሄዱት ማለት ነው ያንተ ጓደኞች? እንዴ በቃ ከኔ ጋር ስለተጣላች በእኔ ላይ ተደርቦ ሁሉም ሰው ራቃት፣ እንደዛ ለማለት ፈልገህ ነው አንተ? የትና ሸሪያው ነው ወንድና ሴት ጓደኛ እየሆኑ የሚባለው ማለት ነው። አንተም እዚህ ጋር ሀራም ስትሰራ ነበረ። እንዴት ነው ሴት ልጅ ጓደኝነት ይዘህ እንደዚህ ስታቅፋት ሚስት ነክ እያልክ እዚህ ሚዲያ ላይ የምትነግደው ማለት ነው? እውነትም አላህ የምትፈራ ከሆነ ማለት ነው። እዚህ ጋር እናትና አባቴን ሀጅ ማምጣት እፈልጋለሁ ስትል ነበረ። እናትና አባትን በሀራም ብር ነው እንዴ ሀጅ የምታመጣቸው? አይሆንም እኮ፣ በሐላል ነው እንጂ ሀጅ ማድረግ የሚሆነው በሀራም ብር አይደለም። ሚዲያ ላይ አጭበርብረክ ዋሽተክ ሴት ልጅ ሳታገባ አግብቻለሁ ኒካ አስራለሁ ብለክ በእንደዚህ በሚመጣ ብር ነው እንዴ ቤተሰቦችህን ሀጅ ለመውሰድ የምታስበው ማለት ነው? እናትክና አባትክና በሀራም ብር ከምታመጣቸው ቢቀርባቸው ይሻላል፣ ቢቀርባቸው ይሻላል ማለት ነው። እንግዲህ ምነው ትዕግስት አርግተህ ዝም ብትል ኖሮ፣ ምነው ዝም ብለህ ብታልፍ ኖሮ፣ ያን ቀን መጀመሪያ ተናገርክ አይደለም? እሷም ተናገረች አይደለም? በቃ በውስጥ እንጨርሳለን ብላችሁ ለምንድነው በውስጥ ማትጨርሱ? እና የሚዲያ ሰው ፍርድ ቤት ነው እንዴ? ፍርዱ እነሱ ጋር ነው እንዴ ያለ? እንዴ ሙስሊሙ እንጂ አይሉም አንድ እኮ ናቸው። አሁን እዚህ ጋር እኔ የውመል ቂያማ እፈራለሁ፣ ወላሂ አላህን እፈራለሁ፣ ዝም ብላችሁ ነው የምታስመስሉ። ምንም ቅያማ ብትፈሩ ማለት ነው ሴት ልጅን በእጇ ስትመጭመጩ አትሉም ነበረ። አላህ የምትፈሩ ቢሆን ኖሮ ማለት ነው። ሴት ልጅ ከሷ እዚህ ዜና ስትሰሩ አይን ራሱ እኮ ዜና ይሰራል። አይን ዜና ይዘራል። አላል ያልሆነች ሴት ጋራ ስትሸጣጥ ስትንቀላቀል ነበር። አንተ አህመድ ራሱ አህመድ የምትባለው ራሱ ማለት ነው ወደዛ ወደዚህ ስትል ነበረ። ማንም ሴቶች አይደለም እንዴ ከሱ ጋር የምትሉ ማለት ነው አንተ ራስክ። እና እኔ አቁ ማን ጋ እንዳለ አንድ አላህ ብቻ ነው የሚያውቀው። እዚህ ሚዲያ ላይ መጣችሁ ወላሂ ምናምን ብላችሁ እንዳትምሉ፣ እንዳትምሉ፣ አትቀጣጥፉ። ልክ በውስጥ እንደጀመራችሁት በውስጥ ጨርሱት። እዚህ ሚዲያ ላይ ወደኛ እንዳትመጡ። እኛ ፍርድ ቤት አይደለም፣ ምንም ማድረግ አንችልም። ማን ጋ አቅ እንዳለ አናቅም። እዚህ ጋር ፎዚያ ፍቅር ይዞኛል ብላ ትጃጃላለች ማለት ነው። እሺ ሚዲያ ሰው ምን ያድርግ ታዲያ? እስከምትታመም ድረስ ፎዚያ ምንም አልሆነችም፣ አልታመመችም። ድራማ እየሰራች ነው። ማርያም ከባሏ ጋራ በስነ ስርዓት ነው ያለችው።
እዚህ ሚዲያ ላይ ይሄ ተቀርሶ ወደኛ የሚመጣ ውሸት ነው፣ ድራማ ነው። ማሪያ እውነትን ብታፈ